አንቺ ዛሬ ከቤት ወጥተሽ ስራ መስራት ብትጀምሪ ከአንቺ የተሻለ ስራ የሚሰራ አለ። ቴሌቪዥን ብትቀይሪ ከአንቺ የተሻለ ቴሌቪዥን ጎረቤትሽ ተገዝቷል። መኪና ብትቀይሪ ከአንቺ የተሻለ መኪና ሲነዳ ቴሌቪዥን ላይ ታያለሽ። ወደ ላይ የሚደረግ ሩጫ አያድንም። ጎረቤትሽ ትመጣና ዱባይ ሄጄ እኮ እንትን ከባሌ ጋር ተዝናንተን እንትን ብለን ከአንቺ ከፍ ያለ ኑሮ ትነግርሻለች። ከፍ ያለ ጭንቀት ስላለባት እኮ ነው። እሷም እኮ የበለጠችሽ መስሏት ጭንቀቷን ያስታመመች የዳነች መስሏት እኮ ነው። ከበላዮችሽ ጋር ለምን ትፎካከሪያለሽ እናት? እስቲ ወደ ታች ተመልከች። የሰው ልጅ የማይጠረቃ የስጋ ፍላጎት አለው። ቦርጫሙን ቴሌቪዥን ሲቀይር flat screen ይላል። Flat screen ሲቀይር UHD curve ይላል። UHD ውን ሲቀይር 3D ቴሌቪዥን ይላል። ቪትሱን ሲቀይር RAV4 ይላል። RAV4 ኡን ሲቀይር ይላል እያለ ይሄዳል ወደ ላይ። ስለዚህ በስጋ ፍላጎት ከማንም ጋር ተወዳድረሽ አታሸንፊም። ሁሌ depression ውስጥ ነሽ። ተጣጥረሽ ጓደኛ የገዛችው መኪና ገዛው ስትይ አውሮፕላን ገዝታለች። ሌላ depression ውስጥ ነሽ። ወደ ታች ተመልከች። ድሆች ቤት አንቺ ልዕልት ነሽ። ልጄ አኝኮ መዋጥ አይችልም፣ እኔ በአፌ አኝኬን የማጎርሰው ምትል እናት ስታይ እቤት መቀመጥሽ፣ ስራ አለመስራትሽ፣ እድሜሽ መሄዱ ጸጋና በረከት መሆኑ ይገባሻል። ብዙ ድሃ በሩን ዘግቶ ታሟል እኮማ። ዓይንሽ ምን ያህል ኃያል እንደሆነ የምታውቂው ድሃ ስታይበት ነው። ዝም ብለሽ የማታውቂው ሰው ቤት ሰፈር ውስጥ ግቢና አንኳኪና እግዚአብሔር ይማራችሁ በይ እስኪ። እንዴ ምነው ማማ እግዚአብሔር አለ እኮ በይበት እስኪ፣ በቃልሽ ተስፋ ስጪበት።